ማርያም መነሳት ዙሪያ ላይ ታሪካዊም መጽሐፍ ቅዱሳዊም ታሪካዊ ማስረጃዎች አሉ ምናምን ብዬ የተናገርኩ ነበር። ታሪካዊም እንዲሁም ደግሞ መጽሐፍ ቅዱሳዊ ማስረጃዎች አሉት። የመጀመሪያው መጽሐፍ ቅዱሳዊ ማስረጃ ሁላችንም እንደምናውቀው በዮሐንስ ወንጌል በምዕራፍ 6 ከቁጥር 51 ላይ ከሰማይ የወረድኩት የሕይወት እንጀራ እኔ ነኝ፣ ለዓለምም እንጀራነት የምሰጠው ደግሞ ስጋዬን ነው። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ስጋዬም እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ እኔም በመጨረሻው ቀን አስነሳዋለሁ ይላል። Okay፣ በመጨረሻው ቀን አስነሳዋለሁ። አሁን የጊዜ ጉዳይ ከሆነ በእመቤታችን በድንግል ማርያም መነሳት ከተማመንን፣ ሰዎች ሁሉ እንደሚነሱ ከተማመንን የግድ እሷ እንድትነሳ የመጨረሻው ጊዜና ሰዓት ላይ መድረስ አለብን የሚል ምንም አይነት ትምህርት የለም። እንዳልኳችሁ ሁለት ማስረጃዎች አሉ። አንደኛ መጽሐፍ ቅዱሳዊ ማስረጃ፣ ሁለተኛ ደግሞ ታሪካዊ ማስረጃ አለው። መጀመሪያ ላይ ምን አልኳችሁ? መጽሐፍ ቅዱሳዊ ማስረጃ አለ እና ቅድም ወንድማችን ሶፊ ካነሳው ሀሳብ ውስጥ እመቤታችን ድንግል ማርያም ከፈጣሪ በታች ከፍጡራን በላይ የሚለው ሀሳብ መልአኩ እሷን ካበሰራት ጀምሮ ነው ወይንስ እሷ በመልአኩ ከመበሰሯ በፊት ነው የሚለው ሀሳብ በሁለት ምን ብለን የምንመልሰው? መልአኩ እመቤታችንን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ከማብሰሩ ቀድሞ። ለዚህም ደግሞ ማስረጃዎች አልኳችሁ። Even የመጀመሪያው እንኳን ጥቅስ እንኳን ስትመለከቱት፣ እዛ ያሉትን ወንድሞች ጥሯቸው። የመጀመሪያውን ጥቅስ እንኳን ስትመለከቱት በዚህ በዘፍጥረት ላይ እንግዲህ እግዚአብሔር አምላክ አዳምን በመልኩና በምሳሌው ፈጠረው አይደል? ከዛ በኋላ አዳም ትእዛዙን ስቶ ወደቀ። ከዛ ምንድን ነው የተፈጠረው? ዘፍጥረት 3:13 እስከ 15 ድረስ ያለውን ስናነበው ምን አለ? እባብ ምን ተብሎ ተነገረለት? ሲያዩ ሸሆናውን እንደሚበላ፣ okay፣ ከእርሷ የሚወለደው ደግሞ የእባቡን አናት አናቱን እንደሚቀጠቅጠው። ይሄ ትንቢት ፍጻሜነቱን ያገኘው በማን ነው? ይሄ ትንቢት ፍጻሜነቱን ያገኘው በማን ነው? በእመቤታችን በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም ነው። ፍጻሜነቱን ያገኘው በእመቤታችን በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም ነው። Okay፣ እንዴት ሆኖ? ገላትያ ምዕራፍ 4 ቁጥር 4 ላይ እግዚአብሔር በዘመን መጨረሻ ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ አለ። ስለዚህ የእባቡን አናት የሚቀጠቅጥ ማን ነው ከተባለ ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ በስጋ የተወለደባት ማን? እመቤታችን ናት። ስለዚህ ዓለም ከመፈጠሩ በፊት፣ even ነቢያት ማስቀደሙ ከመምጣታቸው በፊት፣ አዳም እና ሔዋን እና እግዚአብሔር በሚነጋገሩበት ሰዓት ራሱ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በአምላክ ሕሊና ታስባ ያለች ናት። ለዛ እኮ ነው እመቤታችን ድንግል ማርያም ዓለም ከመፈጠሩ በፊት አለ በአምላክ ሕሊና ታስባ ትኖር ነበር የሚለው ታምረ ማርያም ከምንም እኮ ተነስቶ አይደለም። ይህንን የመጽሐፍ ቅዱስ መነሻ ጥቅስ ይዞ ነው። ይህንን የመጽሐፍ ቅዱስ ክፍል ጥቅስ ይዞ ነው ዓለም ከመፈጠሩ በፊት። So እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በዘፍጥረት ምዕራፍ 3 ከቁጥር 15 ጀምሮ ራሱ የተጠቀሰች እናት ናት። መዳናችን የሚጀምረው አልኳቸው የመዳናችን ዋነኛ ትምህርቱ መሰረቱ ያለው የተጠነሰሰው በዘፍጥረት መጽሐፍ ላይ ነው። ከዛ ሌሎቹም ነቢያት፣ ከዛ በኋላ የተነሱት ነቢያቶች ሁሉም ዘርዝረውታል። የእመቤታችን ክብር የሚጀምረው even ከመወለዷ በፊት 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 ነው። የእናታችን የድንግል ማርያም ክብር የሚጀምረው ከመወለዷ በፊት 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 ነው። ልክ መልአኩ መጥቶ ጸጋን ሞላብሽ ባለ ሰዓት አይደለም። በአምላክ ሕሊና ሁሉ በክብር የነበረች ናት እሷ። Even በስጋ ከመገለጧ በስጋ ከመወለዷ በፊት በእግዚአብሔር ሕሊና በእግዚአብሔር ሐሳብ የነበረች ንጽሕት ቅድስት እናት ናት ያለችውና ይህንን ጠንቅቀን ልናውቅ ይገባል። የድንግል ማርያም ክብር ከመልአኩ ብስራት በኋላ የመጣ አይደለም። ከዛም ቀድሞ ከእናትና ከአባቷ ከሐናና ከኢያቄም even ስትወለድ ጀምሮ የነበረ ክብር ነው ያላት። Okay፣ ከሐናና ከኢያቄም ከመወለዷ ጀምሮ የነበረ ክብር ነው። ምክንያቱም ፀሐይ ጽድቅ ክርስቶስ የሚወለድባት ማህፀን ነው ከሐናና ከኢያቄም የተወለደችው። Okay፣ obviously ይህ ልታውቁት ይገባል። የእመቤታችን የድንግል ማርያም መነሳቷ ማስረጃ አልኳችሁ። ይሄ obviously መዝሙረ ዳዊት መዝሙር 132 ቁጥር 8 ላይ፣ ዮሐንስ ወንጌል ምዕራፍ 2 ከቁጥር 14 ላይ፣ ዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ጀምሮ፣ እንደገና ደግሞ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 21 እስከ መጨረሻው ድረስ ስለ ሰው ልጆች ትንሣኤ ዘርዝሮ የሚናገር የመጽሐፍ ቅዱስ ክፍል እንደሆነ ሁላችሁም ታውቁታላችሁ እና ይህንን እንይዛለን። ግን መረሳትና፣ thank you መረሳትና መዘንጋት የሌለበት ነገር ቢኖር ምን መሰላችሁ? መረሳት እንዲሁም መዘንጋት የሌለበት ነገር ቢኖር ሞትን በራሱ ኃይል እና ስልጣን በመለኮታዊ ኃይሉ ድል ያደረገው ማን ነው ከተባለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በራሱ ኃይል እና ስልጣን ሞትን ድል ያደረገው ማን ነው? ክርስቲያኖች፣ ጌታችን ኢየሱስ ክርስቶስ ነው። የእመቤታችን ከኛ መዳን ጋር በቀጥታ ግንኙነት ያለው የትኛው ነው? የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ነው። አሁን መለየት ያለባችሁ ከኛ መዳን ጋር፣ ከእኛ የዘላለም ሕይወት ጋር ቀጥተኛ ግንኙነት ያለው የማን ትንሣኤ ነው? የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ነው። የእመቤታችን እሳ ትንሣኤ ምንድን ነው ከተባለ ሰዎች የሆንን እኛ እንደምንነሳ ምልክታችን እናታችን ድንግል ማርያም ናት። ክርስቶስ ቢነሳ ፍጹም ሰው ፍጹም አምላክ ነው። Of course ባህሪያችንን ያከበረ ከሞት ያወጣን ክርስቶስ ነው። እኛ ደግሞ ሰው ብቻ የሆንን ሰዎች ደግሞ እንደምንነሳ፣ ሰው ብቻ የሆንን ሰዎች ደግሞ እንደምንነሳ ማሳያችን ደግሞ ማናት? እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። Okay፣ ድንግል ማርያም ናት። እና ምን ይገርማል የእሷ መነሳት። እሷ አንዳንድ የሚገርም ነገር አለ። የእመቤታችን የድንግል ማርያም ወደ አምላክ መሄድ ያስገርማችኋል? አያስገርምም። አምላክ እኮ ወደ እርሷ ነው እኮ የመጣው እኮ። አንዳንዴ በጣም እንደው እንደ ትልቅ ነገር አድርገው ሲያወሩት ስንመለከት በጣም በጣም ያስከፋል። እንዴት ወደ ልጇ ወደ ክርስቶስ ልትሄድ ትችላለች? እንዴ እሱ እኮ ነው አስቀድሞ እኮ ወደ እርሷ የመጣው እኮ። እሱ አይደል አስቀድሞ ወደ እርሷ የመጣው? ገላትያ ምዕራፍ 4 ከቁጥር 4 ላይ እግዚአብሔር በዘመን መጨረሻ ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ ይል የለ እንዴ? ልጁን ወደ ሴት ወይም ደግሞ ወደ ድንግል ማርያም የላከ አስቀድሞ ማን ነው? አባት አይደል እንዴ? ወደ እርሷ ሲመጣ እንዴ እንደውም እኮ የሚገርመው የእሷ ወደዛ መሄድ እኮ አይደለም፣ የእርሱ ወደ እርሷ መምጣት እኮ ነው እኮ። ዲኩ ቀድሞ እኮ ወደ እርሷ የመጣው እኮ እሱ ነው። የእሷ ወደዛ መሄድ ምንም እኮ ያን ያህል እኮ ትልቅ ነገር እኮ አይደለም እኮ። በጣም የሚያስገርመው እርሱ አምላክ ሆኖ ሳለ በዚህ ቅድም እዛ ወንድሜ ሶፊ ጋር ሆኜ ጠቅሼው ነበረ። በዚህ በፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ እግዚአብሔር እርሱ ግን በእግዚአብሔር መልክ ሲኖር ሳለ አለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገርም እንኳን አልቆጠረውም አለ። ማን ነው እንደ መቀማት ነገር ያልቆጠረው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። እንደ መቀማት ነገር አልቆጠረውም ማለት በመለኮቱ ሲኖር የነበረ፣ የእኛን ስጋ የራሱ ስጋ ከማድረጉ በፊት በነበረው በመለኮታዊ ማንነቱ ሲኖር የነበረ እርሱ ጌታችን ኢየሱስ ክርስቶስ የባሪያን መልክ ያዘ ወይም የአገልጋይ መልክን ያዘ ተባለ። ስለዚህ እሱ ነው አስቀድሞ ወደኛ የመጣው እንጂ እኛ አይደለም ወደ እሱ የሄድነው። እና የእርሱ መውረድ እኮ ያስገርመናል። እና እርሱም ደግሞ የመጣው ወደ እርሷ ነው። ምንድን ነው የሚለው በቅዳሴው ቅዱስ ዲዮስቆሮስ? እምቅድመ ዓለም ወእስከ ለዓለም እግዚአብሔር ሀሎ በትስልስቱ፣ እግዚአብሔር በመለኮቱ፣ እግዚአብሔር በመንግስቱ፣ እግዚአብሔር ከዓለም በፊት እስከ ዘለዓለም ድረስ በመለኮቱ አለ፣ በመንግስቱ አለ፣ በሶስትነቱ አለ። ሰማይ ይስማ ምድርም ታድምጥ፣ የምድር መሰረቶች ሁሉ ይደንግጡ። አዳምን ሳይፈጥረው ትእዛዙንም ሳይሽር እግዚአብሔር በመንግስቱ አለ አለ። ከሰማያት ወረደ፣ ከማርያም ዘንድም እንግዳ ሆነ። ፍጹም ባህሪዋን የራሱ ባህሪ አድርጎ በማህፀኗ ተጸነሰ፣ እንደ ሕፃናት አደገ፣ በግልጥም ተመላለሰ፣ በ30 ክረምት በዮርዳኖስ ተጠመቀ ተብሎ የተነገረው እኮ የጌታችን የኢየሱስ ክርስቶስ እኮ ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ነው። እና ይሄንን ስናስብ እና ይሄንን ስንመለከት እጅግ በጣም በጣም ሐሴት ይሰማናል። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አንደኛ ሞትን እሷ አይደለችም ድል ያደረገችው፣ ልጇ ኢየሱስ ክርስቶስ ነው ሞትን ድል ያደረገው። በቃ ሞት ሆይ መውጊያ ወዴት ነው? ሲኦል ሆይ ድል መንሳትህ ወዴት ነው ተብሎ የተነገረው ሞትን ድል ያደረገው ጌታ ኢየሱስ ክርስቶስ ስለሆነ ነው። ጌታ ኢየሱስ ክርስቶስ ስለሆነ ነው። እዚህ ጋር ደግሞ ሌላ አንድ ነገር ልጨምርላችሁ። ሌላ አንድ ነገር ልጨምርላችሁ። ለምንድን ነው ሐዋርያት፣ okay፣ ትምህርት ላይ ስለሆንኩኝ፣ ለምንድን ነው ሐዋርያት የጌታችን የኢየሱስ ክርስቶስን፣ የጌታችን የኢየሱስ ክርስቶስን፣ ቆይ አንዴ፣ የጌታችን የኢየሱስ ክርስቶስን መነሳት በግልጽ እንደጻፉት ለምንድን ነው የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምንም መነሳት ልክ እንደዛው በግልጽ ያልጻፉት ለምንድን ነው? Why? አለ መጽሐፍ ቅዱስ ግን clearly። አሁን ግን ክርስቶስ ላንቀላፉት በክብር ከሙታን መካከል ተነስቷል ተብሎ ስለ ጌታ ስለ ኢየሱስ ክርስቶስ በግልጽ ተነግሮ ለምንድን ነው ስለ እመቤታችን እንደዛ ሐዋርያት በጣም በግልጽ bold ያልጻፉት ለምንድን ነው ቢባል፣ እንደምታውቁት ሐዋርያት የነበሩበት ዘመን ሰዶቃውያን እና እነዛ ኢአማኞች እንኳን የእመቤታችን የድንግል ማርያምን ትንሣኤ፣ የትንሣኤ በኩር የሆነ የክርስቶስን እንኳን መነሳት ሲነገራቸው የማያምኑ ሰዎች ነበሩ። ስለዚህ አስቀድሞ የስብከቱ ማዕከል እና target የክርስቶስ ኢየሱስን መነሳት ለማን መናገር ነው? ለነሱ መናገር ነው። እና የጌታ ኢየሱስ ክርስቶስ መነሳት እንኳን ዱብዳ የሆነባቸው፣ ተአምር የሆነባቸው፣ ለማመን የከበዳቸው ሰዎች ላይ እናቱም እኮ ተነስታለች ብሎ መናገር ወንጌሉን የባሰ ሰዎቹ ላይ ማክበድ ነው። ስለዚህ ምን ይደረጋል? እነሱ ሐዋርያት ይህን ነገር በምልክት ወይም ደግሞ ምስጢራዊ በሆነ መንገድ ካስቀመጡልን ቀጣይ የሚነሳው ትውልድ ደግሞ አበጥሮ አንጠርጥሮ ግልጽ አድርጎ ደግሞ ይናገራል። ስለዚህ ሐዋርያት የመጀመሪያ ትኩረታቸው የነበረው የዓለማት ሁሉ ጌታ የክርስቶስ ኢየሱስን መነሳት ለዓለም ሁሉ መናገር ነበረ። ያ እንኳን በሰዎች ዘንድ ተቀባይነትን ባላገኘበት ሁኔታ፣ የጌታ የኢየሱስ ክርስቶስ ትንሣኤ በሰዎች ዘንድ ተቀባይነትን ባላገኘበት ሁኔታ እንደገና ደግሞ ስለ እመቤታችን መናገር ለእነሱ ሌላ ዱብዳ መጨመር ነው። So ከዚህ አንጻር ሐዋርያት ያደረጉት ነገር ቢኖር ምንድን ነው? አስቀድሞ የጌታ የኢየሱስ ክርስቶስ ትንሣኤ በቃ በተደጋጋሚ መስበክ ሆነ። እናንተ የሰቀላችሁትን ክርስቶስን እግዚአብሔር ከሙታን መካከል ያስነሳው ይህ እንደሆነ የአይሁድ ሕዝብ በእውነት ይወቅ እያለ ጴጥሮስ በተደጋጋሚ መናገር የጀመረ እና የእመቤታችን መነሳት ብርቅና ድንቅ አይደለም፣ የእውነትም ተነስታለች። እና እሷ ብቻ እኮ ነች፣ እኛም እንነሳለን እኮ ነው የምላችሁ እኮ። እኛ ራሱ፣ እኛ ኦርቶዶክሳውያን ክርስቲያኖች ራሱ እኛም እንነሳለን፣ እንነሳለን። የምንቀር ሰዎች አይደለንም፣ የምንነሳ ሰዎች ነን። So ጠንቅቀን ልናውቀው እና ልንረዳው የሚያስፈልገው እውነት ይሄ ነው። በቃ የሆነ ግራ ሊያጋባን አይገባም። ግራ ሊያጋባን አይገባም። So okay፣ ጉጉዬ እኔ እናት thank you so much፣ በጣም አመሰግናለሁ። እና አልተነሳችም የሚለው ነገር ይሄን ያህል ከተነጋገረን ግልጽ ሆኖላችኋል። ለእናንተ ለሁላችሁም ግልጽ ሆኖላችኋል። ተረድታችሁታል። ግልጽ ሆኖላችኋል። ግልጽ ሆኖላችኋል። ምን ወጋኝ ብዬ እኮ ነው። ግልጽ ሆኖላችኋል ወይ? ሶፊ እኔ አክባሪው ነኝ። እኔ ሶፊ የሚጠይቀኝ ጥያቄ በጣም ደስ የሚለኝ ለምን መሰላችሁ? ሶፊ የሚጠይቀኝ ጥያቄ ደስ የሚለኝ አንድ እውነት ልንገራችሁ። ምክንያቱም ሶፊ እንድሰማ እያደረገ ነው የሚጠይቀኝ። The reason why I love የሶፊ live እንድሰማ እያደረገ ነው የሚጠይቀኝ። አፋፌ ላይ አይቆምም ሶፊ። That's why respect የማደርገው። አሁንም የወጣሁት እሱን disrespect አድርጌ አይደለም። ንገሩት። Record የምታደርጉ ሰዎች አሰሙልኝ። የሶፊን ቤት የምመርጠው ምንም አይነት ጥያቄ ይጠይቀኝ፣ ግን at least እንድሰማ እድሉን ይሰጠኛል፣ እንድመልስ ጊዜ ይሰጠኛል። ግን እሱ ጋር የሚገቡት አንዳንድ ሰዎች ግን አፋፌ ላይ ከመቆም ውጭ የኔ ሀሳብ እንዳይሰማ ይሆናል። እና በዚህ ሰዓት ላይ እኔ ካልተናገርኩኝ፣ እኔ ካላወራው፣ እኔ መልእክቴን ካላስተላለፍኩኝና ካላሰማው እኔን ብለው ተከትለው የመጡ ኦርቶዶክሳውያን ተወዘጋግበው እንዲሄዱብኝ ደግሞ አልፈለገም። That's my responsibility፣ ሁሉን ነገር clear out ለማድረግ፣ okay፣ ይሄ የኔ responsibility ነው። Clear out ማድረግ ያለ so ነገሮች ካልጣሙኝ ምን አደርጋለሁ? እንደዚህ ቤቴን እከፍታለሁ። እናንተ ትሰበሰቡልኛላችሁ፣ ትመጣላችሁ እኔም ብላችሁ። እናንተ ስትሰበሰቡና እኔም ብላችሁ በምትመጡበት ሰዓት ላይ እኔ በዛ ሰዓት ላይ በነፃነት ደግሞ ሀሳቤን እናገራለሁ። ምንጊዜ የምፈራው ነገር ለኦርቶዶክሳዊ ወንድሜና እህቴ በአስተምሮ ደረጃ እንቅፋት መሆን በጣም ነው የሚያስፈራኝ። እየነገርኳችሁ ነው።
ለኦርቶዶክሳዊ ወንድሞቼና እህቶቼ በአስተምሮ ደረጃ በፍጹም ማለት ነው እንቅፋት መሆን አልፈልግም። በፍጹም as much as possible በተቻለኝ አቅም እንዲረዱት እንዲገባቸው ነው የምፈልገው፣ እንድትረዱት። እኔ ኦርቶዶክስ በመሆኔ፣ የምሬን ነው የምላችሁ፣ ኦርቶዶክስ በመሆኔ፣ በጌታ ኢየሱስ ክርስቶስ በመሆኔ፣ ክርስቲያን በመሆኔ፣ እዚች ቤተክርስቲያን ውስጥ በመሆኔ የሚሰማኝ ሰላም፣ የሚሰማኝ ደስታ ልነግራችሁ አልችልም። በቃ ማለት ወደር የለሽ ሰላም፣ ወደር የለሽ ደስታ፣ የማያጠራጥር ረፍት ነው በቃ ያለኝ በቃ። እና ይህንን እውነት ባገኘሁበት አጋጣሚና ባገኘሁበት መድረክ ደግሞ ምን ለማድረግ እሞክራለሁ? ለመናገር ለመመስከር ደግሞ እፈልጋለሁ። እና ከዛ ውስጥ ምቹ ሆኖ ማገኘው ደግሞ የወንድሜ የሶፎንያ ስሜት ነው። ያን ያደርጋል። አትጠራጠሩ ኦርቶዶክሳውያን ወንድሞቼ፣ ክርስቶስ ኢየሱስ ምስክሬ ነው። እኔ በጣም ኃጢአተኛ ደካማ ሰው ልሆን ይችላል። ያላችሁባት ቤተ እምነት፣ ያላችሁባት ቤተ እምነት እመቤቴ ምስክሬ ናት ነው የምላችሁ። እጅግ በጣም ንጽሕት ቅድስት ርትዕት ናት። ርትዕት በቃ ንጽሕት ቅድስት ርትዕት እውነተኛ፣ በቃ እውነተኛ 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 ስላችሁ እውነተኛ ናት። Thank you ጉጉዬ። በቃ ከምላችሁ በላይ እጅግ በጣም እውነተኛ እጅግ በጣም ቅድስት ናት። ልባችሁ አይታወክ አለ ጌታ ኢየሱስ ክርስቶስ። በእኔ እመኑ በአባቴም ደግሞ እመኑ አለ። በዚያ በሰማይ ብዙ መኖሪያ አለ። ወደዚያ ይሄዳል ጌታ ኢየሱስ ክርስቶስ፣ ለእኛም መኖሪያን ይሰራልናል። እናም ድጋሚ ደግሞ ወደኛ ይመጣል፣ እኛ ወደ እርሱ ይመጣናል። እና በዚህ አጋጣሚ በተቻለን አቅም እዚህ ጋር እንግዲህ በወንድማችን አኬና በወንድማችን ናቱ አንድ የተጀመረ challenge አለ አይደለ? እጅግ በጣም ደስ የሚል challenge አለ። ንስሐ ገብተን ጳጉሜ 5 ላይ ሁላችንም ከቅዱስ ሚስጥር ለመካፈል ማለት ንስሐ ገብተን ከቅዱስ ሚስጥር ለመካፈል ይህን መልእክት እኔም እዚህ ላስተላልፍ። በይ እንሰብሰብ የተባለው ቅዱስ ዑራኤል ቤተክርስቲያን ነው አይደለ? እንሰብሰብ የተባለው ቅዱስ ዑራኤል ቤተክርስቲያን። ክፍለ ሀገር ያላችሁስ? ክፍለ ሀገር ያላችሁትስ? ንስሐ ገብታችሁ እዛው ባላችሁበት ደግሞ ከዛ ሚስጥር ተካፋይ መሆን ትችላላችሁ። ለእኔም ለእናንተም ለሁላችንም ለራሴ የምነግረው ነገር ቢኖር የንስሐ ሕይወት እንዲኖረን። ንስሐ ሕይወት በጣም ወሳኝ ነው። እግዚአብሔር የእኛን ዕለት ተዕለት መመለስ፣ ወደ ቤቱ መምጣት፣ ከኃጢአት መራቅ፣ ከውድቀት መነሳት፣ በቸርነትና በይቅርታ ወደፊቱ መጠን ጌታ ኢየሱስ ክርስቶስ ሆይ ይቅር በለን ማረን ብለን መለመንን በጣም ትልቅ ነገር ነው። ለክርስቲያኖች ትልቁ መሳሪያ ምን መሰላችሁ? ለእኛ ለክርስቲያኖች ትልቁ መሳሪያችን፣ እጅግ ትልቁ ጉልበታችን ምን መሰላችሁ? ቅዱስ ስጋውና ክቡር ደሙ ነው። ምን አልኳችሁ? ቅዱስ ስጋውና ክቡር ደሙ ነው የክርስቲያኖች ኃይል። ለዛ ነው እኮ ስጋው ደሙ በምትቀበሉ ሰዓት ላይ ለሰይጣን አስፈሪ ሆናችሁ ይላል ቅዱስ ዮሐንስ አፈወርቅ። ለሰይጣን አስፈሪ ሆናችሁ፣ በመላእክት ዘንድ ክቡራን ሆናችሁ፣ በጻድቃን ዘንድ ተወዳጅ ሆናችሁ፣ በእግዚአብሔር ዘንድ ደግሞ እጅግ በጣም የሚያስደስት ነገር ማለት ነው። እዩት እስኪ አንድ ሰው ስጋው ደሙ ተቀብሎ፣ ስጋው ደሙ ተቀብሎ ስታዩት ምን አይነት ስሜት የሚሰማቸው? ማለት የሆነ በቃ ደስ አይልም? ሰውየው ራሱ ደስ አይልም? የቆረቡ እህቶቻችን፣ የቆረቡ ወንድሞች ስታያቸው ራሱ ደስ አይሉም? በቃ ደስ አይሉም? የሆነ ውስጣችሁን ሰላም ስታያቸው ራሱ፣ ተው እኔ እናንተ okay፣ ግን የቆረቡ ሰዎችን እንኳን ስትመለከቱ ምን አይነት ስሜት ነው የሚሰማ? እነሱ በሰዓቱ ምን አይነት ስሜት ነው የሚሰማቸው? እነሱ ራሱ በሰዓቱ ምን አይነት ስሜት ነው የሚሰማቸው? በቃ imagine፣ በቅተን እኮ አይደለም፣ ንስሐ ገብተን ከዛ ወጣት ሲቆርብ እንደማየት የሚያስደስት ነገር አለ በቤተ ክርስቲያን? ወጣት ሲቆርብ እንደማየት የሚያስደስት ነገር አለ? ተሰልፎ ተሰልፎ እህቶች ወንድሞች ተሰልፎ ንስሐ ገብቶ ራሳቸውን አስመርምሮ ነጭ ልብሳቸውን ለብሰው ምናምን ነገር real የሆነ connection ነው የሚኖረው በዛን ሰዓት ላይ ከጌታ ከኢየሱስ ክርስቶስ። እና እኔም አውቀዋለሁ ይህን ስሜት፣ እና እኔም አውቀዋለሁ ይህን ስሜት። በጣም ነው ደስ የሚለው። በጣም ሰላም አለው። በጣም ረፍት አለው። በጣም በቃ ደስ ይላል። በጣም inner peace ነው። በቃ በጣም ነው ደስ የሚለው። በጣም ልክ ስጋ ወደሙ በምትቀበሉ ሰዓት ላይ ጌታችን ኢየሱስ ክርስቶስ እኔ በእናንተ እንዳለሁ እናንተም በእኔ ትኖራላችኋል። ጌታ በእኛ የሚኖረው በቅዱስ ሚስጥር በኩል ነው። ጌታ በእኛ የሚኖረው በምን በኩል ነው አልኳቸው? በቅዱስ ሚስጥር በኩል ጌታ በእኛ ይኖራል፣ እኛም በእርሱ እንኖራለን። የሰማያዊ ጥሪ ተካፋዮች ልንሆን ነው አይደል የተጠራ ነው። ከዛ ውስጥ የሰማያዊ ጥሪ ተካፋይ ለመሆን ደግሞ ምን ያስፈልጋል? አማናዊ የሆነ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙን መቀበል ያስፈልጋል። ነጭ ልብስ ለብሳችሁ ሙሽራው ናቸው። ውስጣችንም ውጫችንም ጸድቶ ማለት ነው። እንደ ቸርነቱ በጣም ያን ያህል perfection አይደለም expect የሚደረገው ስጋው ደሙ ለመቀበል ያን ያህል perfection አይደለም። እኔ በተለይ ሳላደንቃችሁ እማላልፈው በዚህ አጋጣሚ ልናገር፣ በዓለማዊ ሕይወት ላይ ሆናችሁ እንደ አንዳንድ እህቶችን ስማቸውን እየጠራሁ ሁሉ ላድንቅ። ቆይ ዛሬ game በጣም በተደጋጋሚ ነው የሚላክልኝ እንደዚህ አይነት ተመስጬ ሳወራ ግን ቆይ አንዴ ይችል ላስተላልፍ። ራቼ በጣም ንገሩት፣ ሂዱና ራቼ ትምህርት እያስተማረ ነው፣ ትንሽ ደቂቃ ምናምን በሉት። በጣም ሳላደንቃቸው የማላልፈው አሉ እህቶች፣ እጅግ የምወዳቸው ማከብራቸው እህቶች እዚህ ሚዲያ ላይ የማያቸው ከዘፈን ከጭፈራ ሊሆን ይችላል። በጣም እጅግ ዓለማዊ ከሆነ ህይወት ተላቀው ወደ ቅድስት ቤተክርስቲያን ተመልሰው እና በየገዳማቱ ማህሌት ሲያድሩ፣ ሰዓታት ሲቆሙ፣ ገዳማት ሄዶ ሲመጡ እና ነጭ ልብስ ለብሰው ደግሞ ምናምን ቅዱስ ስጋና ክቡር ደሙን ሲቀበሉ እንደማየት እንዴት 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 ደስ እንደሚሉ። አራዳ ማለት በቃ እናንተ ናችሁ። አራዳ በቃ የመጨረሻ ምርጥ ሰው ማለት እናንተ ናችሁ። በተለይ አሁን እንደው በስም እንኳን የማውቃቸውን ልጥራቸው ብል የመጀመሪያ በጣም ለብዙ እህቶች ምሳሌ የምትሆነው ዳሬክን ታውቋታላችሁ አይደል? ከነበረችበት ላይ አሁን በአሜሪካ ኑሮ በጣም ብዙ ነገር ከዛ ዳንስ ምናምን life ወጥታ ከዛ ወደ ቤተክርስቲያን ተመልሳ ከዛ በጣም ወደ ከበረ ነገር መጣ እና እህቶቿን የምታበረታታበት መንገድ፣ የምትሰራቸው ቪዲዮዎች፣ የምትለቃቸው ቪዲዮዎች ምናምን በቃ ይህን እኮ ነው የምንፈልገው። እንደዚህ ስንመለስ ምናምን ደስ ይላል። አሉ ደግሞ ሌሎችም ለማህሌት የምትባል ልጅም አለች። በጣም በቃ ያላል ድሮና ዘንድሮ አይነት ቪዲዮ ሲለቀቅ በጭፈራ በምናምን በምናምን የነበረ ቤተክርስቲያን ተመልሳ በጸሎት ህይወት ምናምን እጅግ በጣም ደስ በሚል የጸሎት ህይወት በማህሌት በሰዓታት እንደዚህ አይነት ሰዎችን ስታይ በጣም ደስ ይላል። አንድ ደግሞ እህታችን አለች፣ ማን የሚለው ቢስዩም ነው ምናምን የሚል፣ እሷም በጣም እንደዚሁ በጣም ከባድ ከሆነ ህይወት ውስጥ ወጥታ ወደ ቅድስት ቤተክርስቲያን ተመልሳ ከዛ ደግሞ በእነዚህ አይነት እንትን ውስጥ ማየት ምናምን እንዴት ይሄ በጣም ደስ ይላል። እኔም ደግሞ ጌታ ኢየሱስ ክርስቶስ ይርዳኝና የማስበውን መድኃኒዓለም ያሳካልኝ እና በጣም ነው የምወዳችሁ። ለእኔ ለደካማ ወንድማችሁ ጸልዩ። ወንድሞችም ደግሞ አሉ፣ ወንድሞችም ደግሞ አሉ። እንደነ ወንድማችን ከዚህ በፊት በዘፈን ዓለም ውስጥ የነበረው አቤል፣ አቤል በዘፈን ዓለም ውስጥ የነበረው አሁን በጣም በብዙ ጫና በብዙ መከራ ውስጥ ሆኖ ወደ ቤተክርስቲያን ተመልሶ ከዛ በኋላ ደግሞ እንደዚህ አይነት ህይወት ውስጥ ስታዩት ወንድማችን ተመስገን ከፕሮቴስታንት ወደ ክርስትና፣ ወንድማችን ደምረው ከፕሮቴስታንት ወደ ክርስትና መጥቶ ደግሞ በእንደዚህ አይነት እንትን ውስጥ ማየት እነ ደምረው ምናምን ቀላል ጫና ያለባቸው አይምሰላችሁ። ከባድ ነገር ነው የሚያሳልፉት እና ከዛ ነገር ወጥቶ ወደ ቤተክርስቲያን መምጣታቸው ይሄ በጣም የሚያስደስት ነገር ነው። Okay፣ ይሄ በጣም ደስ የሚል ነገር ነው። በጣም በቃ ይበል የሚያሰኝ፣ ይበል የሚያሰኝ፣ ይበል የሚያሰኝ ነው እና በተለይ እኛን ወንዶችን እህቶች ምናምን በጣም በልጠውናል። ስጋ ወደሙን በመቀበል ደረጃ ከወንዶች ይልቅ እህቶች በጣም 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 እንትን ናቸው፣ ጎበዞች ናቸው። ከወንዶች ይልቅ እህቶች በጣም ጎበዞች ናቸው። በጣም ጎበዞች ቅዳሴ በማስቀደስ፣ ማህሌት፣ ሰዓታት በመቆም፣ በእያንዳንዱ ወደ ቅዱስ ቁርባን በመቅረብ፣ ወደ ሚስጥራት በመቅረብ ምናምን ከወንዶች ይልቅ እህቶች በጣም በጣም በጣም። ፓፒ የሚባለው ደግሞ በጣም በቃ አራዳ እስከተባለ በቃ እንዳንተ ነው። በቃ በቅዱስ ቁርባን። ያንን ደግሞ የቤቶች ድራማ ላይ ያለው ወንድማችን፣ የቤቶች ድራማ ላይ ያለው ወንድማችን በቅዱስ ቁርባን፣ አራት ኪሎ ኢንተርቴንመንት ላይ ያለው፣ ስሙ ይጠፋብኛል ብዙ ጊዜ፣ አራት ኪሎ ኢንተርቴንመንት ወቸ ጉድ ፕሮግራም ላይ የሚቀርበው ልጅ ያ host ነው። ወቸ ጉድ ላይ ያለው በቅዱስ ቁርባን በቃ imagine። ሱራ ቤቶች ላይ ያለው ሱራ፣ ወቸ ጉድ ፕሮግራም ላይ ያለው ቤኪ በረከታ ቤኪ በስጋው ደሙ፣ ፓፒ በስጋው ደሙ፣ ወጣቱ የመጨረሻ በቃ የመጨረሻ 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 የሚያስቀና፣ በቃ በጣም የሚያስደስት፣ በጣም የሚያስቀና በቃ ነገር ላይ ነው ያለው። በቃ እኔ እንዴት ምን ላድርጋችሁ? እስኪ እየዞርኩ ሁሉ መጽሐፍ ቅዱስ ብሸልማችሁ ደስ ይለኛል። ለሌላችሁ፣ ላላችሁ ደግሞ ዝም ብዬ እንዳምጥቼ እንዲህ የጸሎት መጽሐፉ እንዲሁ ብለቅባችሁ፣ እንዲህ መድሎተ ጽድቅ ምናምን እንዲህ ዝም ብዬ ምናምን ብለቅባችሁ በጣም ደስ ይለኝ ነበር። እና 9ኛው ሺህ ላይ ነው ያለ ቤቶች ላይ 9ኛው ሺህ፣ of course 9ኛው ሺህ ላይ። እና ንስሐ አባት የሌላችሁ ሰዎች ንስሐ አባት ይኖራችሁ። ከንስሐ አባታችሁ ጋር መሰረታዊ የንስሐ ህይወቶች እንጂ ትምህርቶች ምናምን እዚሁ እየወሰዳችሁ ምናምን ሂዱ። ስለ ቅዱስ ቁርባን የሚሆን ስለሌላው እዚሁ እየወሰዳችሁ ምናምን እለፉ። ያን አድርጉ እና በቃ ነዛ ነው። ነጠላ እቺን የምታምር፣ ወይኔ ላወልቆ ነበረ። ለካ ለካስ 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 ይህም በጣም የሚያምር ነጠላ ደግሞ ስፖንሰር የሆነኝ፣ የዛሬውን live ፕሮግራም በዚህ በሚያምር ነጠላ ስፖንሰር የሆነው ደግሞ አልፋ ጥበብ ነው። Okay፣ አልፋ ጥበብ ነው። ራቼ ልላክለት ልንገር። Okay፣